ሰው ፈቅዶ ያልሰጠህን ነገር ይዘህ መሄድ ማለት እኮ ሌብነት ነው። ይሄን አታውቅም?
ፈቅደሽ ነው ያልሰጠሽኝ ልደውልበት ብዬ።
እኔ ሊትሩን ተው ብቻ በስርዓት 50 ሰው ከሸኛ አይበቃም?
50 ሰው።
52 እኮ ነው። 52 ሰው ከሸኛ አይበቃም?
ስልኳንማ አልያዝኩም። ስልኳን ከመለስኩ ድጋሚ በመቼ የት አገኛታለሁ?
በቀደም ማንኪያ ሻማር ብሎ ማንኪያ ጠፋ። ሳህን ሻማር እያለች እኮ የጠፋ አሁን ድስት ሻማር ብሎ ድስት የጠፋ።
በጣም በቃ አሪፍ ስልክ ሆኖ በቃ ሳይ ደግሞ ሁለት ስልክ ነው የያዘችው። ያው ከሁለት አንዱ
እኮ ስለዚህ
ጠበቅኩ አዳር ሙሉ እንዲህ ፍጥጥ ብዬ ከመች ከመች ድስት ይመጣል ብዬ ፍጥጥ ብዬ ጠበቅኩ።
እኮ እየነገርኩሽ እኮ ነው። እሷ ብትከስ
አንቺ ከነዛ ጋንግስተሮች አልሻልም።
ጸጥታ። 24 ሰዓት ሲሞላው እኛ ጉዳዩን ይዘነዋል፣ እኛ እንመረምራለን።
ጭራሽ 24 ሰዓት ኧረ ለሌላ ሰው ታስተላልፍብኛለች።
ሌባ አጭበርባሪ፣ ሌባ ነህ።
ሌባ አይደለም፣ ሌባ አይደለም።
ጸጥታ። እሺ፣ ሙሉ ስም?
ሔዋን አበበ።
ሔዋን አበበ። ክፍለ ከተማ?
ልደታ።
የቤት ቁጥር?
39።
እሺ፣ ያንተ ቀጥል።
ሳምሶን ታዲዮስ ሳሚ በለው።
ሙሉ ስም ተናገር።
እሺ፣ ሳምሶን ታዲዮስ።
የአባት ስም ማን ያልከው?
ታዲዮስ።
እሺ፣ ክፍለ ከተማ?
ቦሌ።
የቤት ቁጥር?
የለም።
እሺ፣ ማንኛችሁ ናችሁ ከሳሽ?
እኔ ነኝ።
እሺ፣ ስለ ጉዳዩ እስቲ አስረጅ።
ስልኬ እንደዚህ ነው የጠፋው። ታክሲ ውስጥ እየሄድን ነበርና ሁለት ስልክ ነበር ያዝኩት። ከዛ እያወራን እያለ እኔ አጋጣሚ ስልክ ተደወለልኝና ስልክ እያወራሁ ነበረ። ከዛ ቦርሳዬ ጋር ነበር ስልኬ። ረጅም ሰዓት እያወራሁ ልክ እንደወረደ ከስልኬ አውርቼ ስጨርስ ሳየው አጠገቤ የለም። ከዛ ስልኬ ስደውል አይጠራም፣ ዝግ ነበር ማለት ነው። ጠዋት ላይ ስደውል ይሰራል። ከዛ ስልኬ ለምን ወሰድክ ምናምን አለኝ።
ውሸት ውሸት ውሸት።
ጸጥ በል።
ውሸት።
ውሸት አይደለም።
ሳትጠይቅ አታወራ፣ ዝም በል።
ውሸቱን አይደለም። እሱ ነው እየዋሸ ያለው። ሌባ አጭበርባሪ ነው። እንደዚህ አይነት ሌቦች ናቸው።
ሌባ አይደለም።
መጀመሪያ አንተም ጸጥ።
ከዛ ማለት ነው ጠዋት ላይ ስደውልለት አነሳ ስልኬ። እንዴ ለምን ስልኬን ወሰድክ? እኔ እኮ በጣም ብዙ ነገር አለው ስልኬ ላይ ምናምን አልኩት። ልክ እንዳልሰረቀ ሰው ቀለል አድርጎ ነው ስልክሽን የወሰድኩት፣ ወይኔ ይቅርታ ረጅም ሰዓት እያወራሽ ነበረ ምናምን እና ነገ ላገኝሽ ስለፈለኩ እሰጥሻለሁ ብዬ ነው። እንደውም ካወራሽኝ አይቀር እንገናኝና ስልክሽ ባትሪ ሊዘጋ ነው ሻይ ቡና እያለን እናውራ አለኝ ማለት ነው።
እኮ
ቀለል አድርጎ ማለት ነው። ከዛ
ስትዘረፊ በአካባቢያችሁ ሰው ነበር ያየ ሰው?
ሁሉም ተሳፋሪ ነበረ። ስወርድ ነው ስልክ አውርቼ ደግሞ ቤተሰብ ጋር እያወራሁ ነበር። ሁሉም ተሳፋሪ ነው የነበረ ሰው ያው ራሱ ሲያመና ወስዶ ነው ስልኬን።
አንተ ይህን ክስ ትቀበላለህ? እንዴት ነው? ታምንበታለህ?
አላምንበትም። እኔ ሌባ አይደለሁም። እሷ ውሸት ነው።
ሌባ አይደለሁም ብሎ
ሌባ አይደለሁም።
ዝም በል።
ሌባ አይደለሁም።
ጸጥ በል። ጥያቄ
ሰጠሽኝ፣ እንካ ብለሽ ሰጠሽኝ፣ ይዤ ሄድኩ። አሁን ሌባ ነኝ እኔ?
አይ እንትን አስቀምጠላት ነው አንተ ጋር?
አይደለም፣ ልንገር፣ ያው መጀመሪያ በታክሲ አብረን እየመጣን
እሺ።
በታክሲ አብረን እየመጣን እያወራን ምናምን እያሉ ከዛ መውረጃው ጋር ደረሰና ሁለታችንም ወረድን። እዛ walk እያደረገን በቃ እስቲ ሰው ጋር ሊደውልበት ምናምን ብዬ ስልኳን ተቀበልኩ። ከዛ ሰው ጋር ደውዬ እያወራ እያለው እንደ አጋጣሚ ሁለት ስልክ ነው የያዘችው። ሁለት ስልክ ስለያዘች በአንዱ ተደወለና እሷ እያናገረች ነው ብዙ ሰዓት ቆየው። ከዛ በኋላ ሳየው ስልኩ መጣ። በቃ ይሄ አዲሱ ስልክ አለ፣ ይሄ ምንድን አይፎን ነው።
የቀለድኩ አይደለም።
ከዛ ስልኩን ይዤ ሄድኩ ወደ ቤት። ወደ ቤት ከሄድኩ በኋላ ደወለች። አሁን እሷ ቅድም ስልኩን ዘግቷል።
እየዋሸ ነው። ስልኩ ዝግ ነበር። እንደዚህ አይነት አጭበርባሪ በጣም ብዙ ሌቦች አሉ።
አይደለም።
ሲጀመር ሌባ እንደዚህ ብሎ ነው የሚሰርቀው እንጂ በእውነተኛው እንደዚህ ብዬ በዚህ ወጥቶ በዚህ ወርዶ ነው የሚሉት።
አይደለም።
ስለዚህ እንደዚህ አይነት አጭበርባሪ
ስልኩ ጭራሽ አልዘጋም። ባትሪውን full ነበር እየተጠቀምኩ እያለሁ በቃ ትንሽ ደወለች። እዛ አደራ ከውጭ ሀገር የሚደወል ስልክ አለ አትዝጋ፣ ሲሙንም አትጣል፣ በቃ አደራ ምናምን አለች። አይ በቃ አሳዘነች።
መጀመሪያ አንተ ስልኳን ለምን ወሰድከው?
በጣም በቃ አሪፍ ስልክ ሆኖ በቃ ሳይ ደግሞ ሁለት ስልክ ነው የያዘችው። ያው ከሁለት አንዱ
እኮ ስለዚህ አልወሰድኩም አትበል።
ሁለት ስልክ ነው የያዘችው። ከሁለት አንዱ ደግሞ አልወሰድኩም።
ይዤ ሄድኩኝ። በቃ እንካ ልደውልበት ብዬ ይዤ ሄድኩ።
መጀመሪያ ሰው ፈቅዶ ያልሰጠህን ነገር ይዘህ መሄድ ማለት እኮ ሌብነት ነው። ይሄን አታውቅም?
ፈቅደሽ ነው ያልሰጠሽኝ ልደውልበት ብዬ።
እኮ ልደውልበት ብሎ መውሰድና ሰው እኮ ደውሎ እኮ ይመልሳል።
ከዛ ብዙ ሰዓት እያወራች ነው።
ደውለህ መመለስ አለብህ ታዲያ። እሺ፣ ለማንኛውም
ከዛ ይዤ ሄድኩ።
ተራህን ጠብቅ። እሺ።
ከዛ ስልኬ ስለው በጧት መጣ ማለት እሺ፣ ሻይ ቡና እያለን እሺ፣ እኔ ምክንያቱም እንደዚህ አስይዝሃለሁ ካልኩት ስልኬን ላያመጣልኝ ስለሚችል እሺ አልኩና የሆነ ቦታ ተቀጣጠርን። መጣ። ልክ እንደመጣ ለፖሊስ ተናገርኩና ለፖሊስ አስያዝኩት ማለት ነው።
መጀመሪያ ስልክሽ ሲወሰድ ጥቆማ መስጠት ነበረብሽ ለኛ።
በጣም መሽቶ ነበር።
እኛ በቦታው መገኘት
ሰፈሬ ራቅ ያለ ነበረ። ወደ ለገጣፎ ስለነበረ ስለጨለመ ፈራው በዛ ሰዓት። ከዛ ወደ ሰፈሬ ነው የሄድኩት በዛ ሰዓት። ምክንያቱም ሰዓቱም አንደኛ መሽቷል። ቤት በገባበት ሰዓት በጣም ጨልሞ ስለነበረ ሄዱ ማለት ነው።
ስለዚህ አንተ ጥፋትን አምናል ማለት ነው።
አላምንም። እኔ ሙሉ በሙሉ ጥፋተኛ አይደለም። ይዤ ስልኩ በጣም ስላማረኝ ይዤ ሄድኩኝ። ከዛ በኋላ ያለችው ነገር ሁሉ ፈጸምኩ። በቃ ሲሙን እንዴ እኔማ መስረቅ ቢፈልግማ እንደወሰድኩ ነበረ የሚዘጋው። ሲሙንም እጥላለሁ፣ format አስደርጋለሁ፣ እጠቀምበታለሁ። ግን format ም አላስደረግኩም፣ ሲሙንም አላወጣሁም። በቃ ከዛ እየተጠቀምኩ እያለው ባትሪ ሊያልቅ ሲል
መጀመሪያ እኔ የጠየቅኩህን ጥያቄ መልስ፣ አትቀባጥር። ስልኩን ወስደሃል አልወሰድክም? እሷ እንድትደውልበት ሰጥታ አውርተህ ስጨርስ ተነጋግረህ ስጨርስ መመለስ ነበር።
እሱ ወስጃለሁ። ወስጃለሁ። እሱንማ እንዴ አዎ።
እኮ ወስደሃል። ስልኩን ወስደሃል።
አዎ። ግን አልሰረኩም።
ወስደሃል አልሰረቅም?
አልሰረኩም።
እሺ፣ እንደዛ ከሆነ ችግር
ወስጃለሁ።
በጣም የሚያሳፍር እኮ ነው።
ቆይ።
ይሄ ሌባ
ምንድን ነው የሚያሳፍረው? ቃልሽን ማክበሬ ነው። አትዝጋሽኝ፣ አልዘጋሁም።
ሲጀመር አንተ ፖሊስ ይዤ ባልጠብቅህ ኖሮ እኔን ምን እንደምታደርገኝ ምን አውቃለሁ የነበረ። አንተ እኮ ሲጀመር ፖሊስ የለም በቃ normally አድርገህ ስላሰብከው ነው ስልኩን ይዘህ የመጣህ እንጂ እኮ ቢኖር ከባድ ነበር።
ምንድን ነው ያልሽው? ከውጭ ሀገር ስልክ ይደወላል፣ አትዝጋ አላልሽም?
እሺ፣ አሁን ፖሊስ አሁን ስልኬን
አትዝጋ።
የውይይት መድረክ አይደለም እዚህ። Okay፣ እዚህ ጋር የእሷን ስልክ ይዘህ ስትሄድ በአደባባይ በዚህ መንገድ ይህም ደግሞ ብዙዎቹ የመጡ የወንጀል case እንደሆነ እናውቃለን። ስልክ ላውራ ትንሽ ልነጋገርበት ምናምን ብለው ብዙ ሰዎች እዚህ ይህን case እየያዙ የመጡ የብዙዎችን ችግር እናውቃለን በዚህ መንገድ እንደሆነ። አንተ ሌባ መሆኑን አለመሆኑን አንተ አይደለም የምትወስነው። የቀረህን ሀሳብ ተናገር የመጨረሻ።
የቀረ ሀሳብማ እሷ ሌባ ነው ብላ ይዘኝ መጣች። እኔ ደግሞ ሌባ አይደለም ከመጀመሪያ በቃ ስልኳን ሰጠች፣ ጠየቅኳት፣ ሰጠች። ከዛ ይዤ ደውላ ከውጭ ሀገር የሚደወል ስልክ አለ፣ አትዝጋ፣ በቃ ሲሙንም አታውጣ፣ format አታስደርገው፣ በጣም የሚፈልገው ፋይል አለ ምናምን አለች። ቃሏን አክብሬ አስቀመጥኩ። ከዛ በኋላ በቃ ስልኩ ደስ ስላለኝ እየተጫወትኩ ምን እያልኩ እያለው ባትሪው ትንሽ ደከመ። እንዳይዘጋ ብላለች። ባትሪው እንዳይዘጋ የሚፈልገው ስልክ የሚደወል ስልክ ከውጭ አለ አለች። ከዛ በኋላ አሁንም ቃሏን አክብሬ ቻርጀር ፈለኩ። ያልፈለኩበት ቦታ የለም ቻርጀር። ምን አይነት ስልክ እንደሆነ ደግሞ ቻርጀር የሚባል ነገር አይገኝም የሱ።
ስለዚህ
ከዛ ቻርጀሩን እየፈለኩ ሱቅ ሄጄ ነው የትም አላገኘውም። መልሼ ደወልኩ። እሱ መጀመሪያ በደወለችበት ስልክ መልሼ ደወልኩ። ከዛ አይ ና ቻርጀር እኔ ጋር አለ ቻርጀር እሰጣለሁ አለች። አመንኳት። አንቺ ምን አይነት ሰው! እኔ ቃልሽን አክብሬ ስልኩን
ስልክ አንፈልግም።
መጀመሪያ የምጠይቅ ጥያቄ ወደ እሷ ነው።
ስልኬን ነው ሌባ።
ስለዚህ ቆይ ሌባ ለመሆንን እኛ ነን የምናረጋግጠው።
እኔ ሌባ አይደለሁም።
ስለዚህ አሁን ቻርጀር ስላጣ ነው እሷ ጋር የደወልከውም ልትመልስ ልታወራትም የፈለግከው ማለት ነው።
ከዛ በኋላማ ከቻርጀር በፊትማ ብዙ አውርተናል ከእሷ ጋር ብዙ።
እኔ እሱ ስላወራው ነገር እኔ አይመለከተኝም። እኔ እዚህ ጋር ያለውን ወንጀል ነው እንትን
አላወራንም።
ከአንተ ጋር ምን ማወራው ወሬ አለኝ? አሁን ምን ማወራው?
እዚህ መተሽ ተቀየርሽ። እሺ።
ስለዚህ ቻርጀር ስላጣ ነው እሷን ለማግኘት የፈለግከው?
አይ አይደለም፣ ያው እሷንም በዛው ለማግኘት ነው እንጂ።
ቻርጀሩን ለመቀበል ምን ልታደርግልህ?
እ?
እሷንም ለመዝረፍ ወይም እንዴት ነው?
ኧረ አይደለም፣ በቃ ማለት እዛ ታክሲ ውስጥ ስንመጣ ምናምን በቃ ጸባዩ በጣም አሪፍ ስለሆነ ያው እሷንም ለመዝረፍ ሳይሆን ለመተዋወቅ።
እንዳንተ አይነቶቹ ናቸው እኮ በከተማችን ያስቸገሩት። ስልኩ ይመለስልሻል። ክስ ማቅረብ ትፈልጊያለሽ?
አንቺ ግን ምን አይነት ሰው ነሽ? ውይ
ድጋሜ ማየት እንኳን አልፈልግም። እንኳን እዚህ ጋር ክስ ለክስ ነው የሚባለው።
አንቺ ግን ጥሩ ሰው ትመስያለሽ። አንቺ ታክሲ ውስጥና ከታክሲ ስትወርጂ በቃ ትቀየሪያለሽ ማለት ነው።
ዝም በል።
በጣም ብዙ አጭበርባሪዎች አሉ። ስንቶችን በልተሃል።
እሷ ብትከስ
አንቺ ከነዛ ጋንግስተሮች አልሻልም ቢያንስ።
ጸጥታ።
እየተጫወት እያስመሰልህ ነው የበላሃቸው ማለት ነው። ሌሎች
እኔ ማንም
አንተ እሷ ስላዘነችልህ አሁን እሷ ስለቶች ነው እሺ፣ እንጂ እዚህ ማረፊያ ቤት እኛ ጋር ነበር መቆየት የነበረብህ። እሺ፣ ስልኳን መልስላት።
ስልኳንማ አልያዝኩም። ስልኳን ከመለስኩ ድጋሚ በመቼ የት አገኛታለሁ? እንዴ?
አልያዝኩም? ስለዚህ በቃ ስልኩ እስከሚመለስ ድረስ ማረፊያ ቤት ትቆያለህ።
የት?
ኮንስታብል። እስቲ ሙሉ ስም?
ሜሮን በላይ።
የአባት ስም ማን አልሽኝ?
በላይ።
ክፍለ ከተማ?
ጉለሌ።
እሺ፣ የቤት ቁጥር?
048።
ስልክ ቁጥርሽ?
09 01 16።
እሺ፣ ጉዳይሽ ምን ነበር?
ጉዳይ ምን መሰለህ፣ እቃ ላጥብ ውጭ አስቀምጬ ነበር እቃ እና ትልቅ ብረት ድስት፣ 50 ሰው የሚሸኝ ብረት ድስት የጠፋብኝ እንደ ቀልድ። ያው መጀመሪያ አካባቢ እንደ ማንኛውም ሰው እቃ ይጠፋል እኮ። ጭልፋ ጠፋብኝ፣ ዝም አልኩ። ሳህን ጠፋብኝ፣ ዝም አልኩ። ይሄ ምንድን ነው የሚባለው ማንኪያም ጠፋብኝ፣ ዝም አልኩ። አሁን ብረት ድስቴን ወሰዱብኝ።
እሺ፣ የምጠረጥሪው ሰው አለ?
አዎ አለ። አልማዝ፣ አልማዝ መጣ። በወጣው በገባ ቁጥር ድስትሽ ያምራል ነው የምትለኝ። በቀደም ማንኪያሽ ያምራል ብላ ማንኪያ ጠፋ፣ ሳህንሽ ያምራል እያለች እኮ የጠፋ። አሁን ድስትሽ ያምራል ብላ ድስቴ ጠፋ፣ ድስቴ ጠፋ። ሊያውም 50 ሰው የሚሸኝ።
እሺ፣ በምን ሰዓት ነበር የተወሰደው? ከቤት ነው ወይስ?
እንዳልኩ ነው። ፕሮግራም ነበረ፣ ጎረቤት ወስደውብኝ እሱን ሰጥተውኝ፣ ያው ለአጋጣሚ አይታወቅም። ያው እንደ ሰው ሰው እንደ ራሱ አያጥብልም ዕቃ፣ ገብቷል አይደለ? ድስቱን አየሁት፣ ብዙ አላረካኝም። እስኪ ድጋሚ ልጠበው ምናምን ብዬ ሌላ ዕቃ ይዤ ልመጣ ስል ድስቱ የለም። እሷ አጠገቤ ነበረች።
እሺ፣ አሁን ያለ ምስክር ሰውን መወንጀል አንድ ወንጀል ነው እና አሁን የምጠይቅሽን ጥያቄ ትመልሻለሽ። እሺ፣ አልማዝ እቃውን ብረት ድስቱን በተደጋጋሚ ትጠይቅሽ ነበረ?
ጠይቃኛለች፣ ጠይቃኛለች።
እሺ፣ ሰጥተሻት ታውቂያለሽ?
ለምን?
ስጠይቅሽ?
እሱን ሳይሆን ሌላ ድስት ሰጥቻት አውቃለሁ።
ሌላ?
አዎ።
እሺ፣ በተደጋጋሚ ስጠይቅሽ በጎንሽ ወይንም የሰማ ሰው ምስክር አለሽ?
እንዴ አዎ ሞልቷል። ማለት አሉ፣ ይኖራሉ። እንዳልኩ ነው። ይሄን ድስት ያው በምን አቅሟ ምን ልሰራበት? ይሄ እኮ ስንቱን ስንቱን ብለን ስንቱን ገለንበታል በዚህ ድስት፣ ስንቱን ሞሽረን ስንቱን ገለናል በዚህ ድስት ማለት ነው።
እሺ።
በምን አቅሟ?
ድስቱ ስንት ሊትር ይገለብጣል?
እስቲ ተወኝ በእናትህ። እኔ ሊትሩን ተው ብቻ፣ በስርዓት 50 ሰው ከሸኛ አይበቃም?
50 ሰው።
52 እኮ ነው። 52 ሰው ከሸኛ አይበቃም? ሊትሩ ምን ይሰራልኛል?
እሺ።
ተወኝ እስኪ ተወኝ።
ከተገዛ ምን ያክል ጊዜ ሆኖታል?
ከተገዛ ቅርስ በለው። እኔ በጣም ከድሮ የእናቴ ነው፣ ገብቶሃል አይደል? የእናቴ ትልቁ ቅርስ። እናቴ በነገር ሀያቷ ነበር የሰጠቻት። እያደገ እኔ አሁን ለትውልድ ላስተላልፍ ነው። ገብቶሃል አይደለ?
አንቺ በተደጋጋሚ ቅርስ ስለመሆኑ ለሰው ታወሪ ነበር?
አዎ ያውቁታል። ሀገር ያወቀ ፀሐይ ሞቀ ነው። በሚገባ ሁሉም ያውቁታል። እማያውቅ የለም በነገር ላይ።
ስለዚህ ቅርስ መሆኑን አንቺ የምታወሪ ከሆነ ቅርስ ስለመሆኑ ወይንም ደግሞ የቆየ ስለመሆኑ የሰማ ሰው ነው ሊወስደው የሚችለው ማለት ነው።
Of course እሷ ናት አጠገቤ የምትኖረው።
ከአልማዝ ውጭ የምጠረጥሪው ሰው የለም?
የለም አልኩህ እኮ፣ በነጋ በጠባ ድስትሽ እንዴ ምን አይነት ድስት ነው ያለሽ? ምን አይነት ቅርስ ነው ያለሽ? እሷ እንዲህ አልኩህ እኮ፣ ከዚህ በፊትም የሆነ ዕቃ ጠፍቶብኝ ይሄ ያምራል ስትል በንጋታው የለም ይሰውራል።
አሁን ስለ ጉዳዩ እኛ የምናጣራው ይሆናል።
እኔ በእናትህ ማጣራት አይደለም። እኔ እርግጠኛ ነኝ። እኔ እሷን ትወሰደችው።
እሺ ስንፈልግሽ እንደውልሻለን።
እባክህን እባክህን እቺን ተባበር። እንደው ድስቱን አልጋው ሁሉም ይቅር እኔ እንደው አውቄ ነው ማንኪያም ድስትም ያልኩት ብዙ ነገር ጠፍቶ።
እኮ እሺ መቼ ነው የጠፋው?
እቃውማ ትናንት ማታ እኔ ይኸውልህ እንደው
እኮ አንደኛ የጠፋ ሰዓት ስታጩ ካስቀመጥሽው ቦታ ስታጩ ለእኛ ማመልከት ነበረብሽ።
ነበረብኝ። ጎረቤት ይኸውልህ፣ እስቲ መጀመሪያ ከጎረቤት ተጀምሮ አይደለ ከጠፋ ወደ
ስለዚህ እኛ ደግሞ 24 ሰዓት ከሞላው በኋላ ነው ስለ ጉዳዩ ልናስብበትም ሆነ መመርመር የምንችለው። እና እኛ እኮ ነው እየነገርኩሽ እኮ እኛ ስለ ጉዳዩ በራሳችን መንገድ ሄደን እናጣራለን። የአንቺ ስልክ ሲፈለግ እንደውልሻለን።
ጠበቅኩ አዳር ሙሉ እንዲህ ፍጥጥ ብዬ ከመች ከመች ድስት ይመጣል ብዬ ፍጥጥ ብዬ ጠበቅኩ።
እኮ እየነገርኩሽ እኮ ነው። 24 ሰዓት ሲሞላው እኛ ጉዳዩን ይዘናል፣ እኛ እንመረምራለን።
ጭራሽ ኧረ ሌላ ሰው ታስተላልፍብኛለች። እባክህ ይሄ ቅርስ ነው፣ እባክህን ቅርስ ነው። ቅርስን እናንተ ቅርስ ላላችሁ ነገር እንዴት ነው? እባክህን ወይ ደግሞ ይሄ ነገር አድርጋችሁ ፖሊስ ቢሆን መድቡልኝ።
እሺ እኛ ክትትል እናደርጋለን። ፖሊስም ቢሆን ይመደብልሻል።
እሺ አደራ አደራ። እንግዲህ እኔ ይሄ እምቢ ብትሉኝ ከሆነ
ለድስት ጭራሽ ለጊዜው ኑሮ ውድነቱን እንትን ያስብላል። ተወዷል ነው ይደረግ። ድስት ጠፋ እያለፉ እኮ ያስቃል። አይ።